ሰላም ሰላም፣ እንዴት ናችሁ? እንግዲህ ስም የለውሞች በሌላ ታሪክ ተመልሰን መተናል። ቪዲዮን ከመጀመራችን በፊት subscribe፣ like ማድረጋችሁን አትርሱ። ከዛ ታሪካችሁንም ለመላክ ደግሞ ከስር description box ላይ ኢንስታግራም account ኣችን አለ፣ በዛ ላኩልን።
እስቲ ሁላችሁም like አድርጉት።
በቃ ዛሬ ቀጥታ ወደ ታሪኩ ነው የምገባላችሁ። ሰላም ስም የለውሞች፣ ታሪካችሁን ስትልኩ አብራችሁ ሰላምታ ላኩልን ባላችሁን መሰረት ሰላም ብያለሁ። ታሪኬን ሳላንዛዛ ነው የምነግራችሁ። High school እያለሁ አንድ ልጅ ነበረ። እሱ ከኔ በ2 ዓመት ይበልጣል። በትምህርት ቤታችን ውስጥ ተወዳጅ የሚባል አይነት ልጅ ነው። ከትንሽ እስከ ትልቅ ይወዱታል። ታዲያ ደግሞ ጽድት ያለ ልጅ ነው። ራሱን በጣም ይጠብቃል። ጫማው ሁሌ ጽዱ ነው። አጠገቡ ስትሆኑ ደግሞ ሽታው ይለያል። ብቻ ምን አለፋችሁ እንከን አልባ አይነት ልጅ ነው። በዚህ ልጅ ፍቅር አንድ ዓመት ተሰቃየሁ። ታዲያ የሆነ ቀን ልጁን ላናግረው ስሄድ ሴቶችን እያንቋሸሸ አረ እንዲያውም የሆነች ልጅን ሲመታ አየሁ። ፈርቻለሁ። ምን ላድርግ? እስቲ ምከሩኝ አለች። ስም የለውም። ምን ትላለህ?
ጫማው ይሸታል ያለችው አይሸታም?
ጽድት ያለ ነው፣ ሁሌ ጽድት
ጽድት ያለ ነው።
አይ አጠገቡ ሲደርስ ሽታው ደስ ይላል።
ያለ ነው። አጠገቡ ስትሆኑ ሽቶውን ለማለት መሰለኝ ሽታው ደስ ይላል፣ ጽድት ያለ ነው ተብሎ ይሸታል።
ሰሞኑን ግን የሚላክልን ታሪኮች
ሽታው ማለት
የሚደናንቁ ታሪኮች።
ጫማው ጽዱ ነው። አሁን ጫማው ምን አሳየሽ አንቺ? እቺ ምን አይነት
ልክ ናት። አንተ ዝም በል እባክህ።
እንዴ እሺ አሁን ምን ታደርግች ልጅ ምከሯት እንዴ?
አይ
የሰሞኑን ታሪኮች ግን ምንም አስተያየትም ለመስጠት እኮ ተቸገረን እኛ እኮ።
ምን ታደርጊያለሽ መሰለሽ? ግን ይሄ እኮ ከባድ እኮ ነው። ጸባዩን አታውቀው ልጅቷ እንዴት እንዴት ነው።
አይ ሄዳ ልታዋራው የሆነ ቀን ሞከረች።
ከዛ ሴት ሲያንቋሽሽ አየችው።
ልጁን የወደደችው ጸባዩን ምናምን አይደለም እንደዚህ
እየመታ ራሱ አየች።
መልኩ
Status ኡን ነው የወደደችው።
ጽዳቱን ምናምን፣ ግን ዋናው የኔ personality ነው።
ከተረዳ ነው status ኡን ነው መሰለኝ የወደደችው።
ዋናው ልብ ነው። ዋናው ልብ።
ልብ ሳያምር ውጭ ቢያምር ምን ዋጋ አለው?
ብዙ ጊዜ ብልጭልጭ ነገር እያየ ነው ሰው የሚሸወደው። በብልጭልጭ ነገር አትሸወዱ የሚባል ነገር ሰምቻለሁ። አልሰማችሁም?
ዋናው ውስጥ ነው።
አዎ ግን እቺ ልጅ ምን ላድርግ ነው እንጂ ያለችው እኮ እኔ እንትን አይደለም።
እኮ አትሸወጂ ያልናት እኮ በብልጭልጭ ነገር አትሸወጂ።
አትሸወጂ፣ ምን ላድርግ፣ እንዴት አድርጌ ላናግረው ፈርቻለሁ ብላችሁ ምን አትሸወጂ፣ አታናግሪ
የሰው አታናግሪ፣ አታናግሪ፣ አይ አታናግሪ ሲሆን አዋሪው ስልሽ እንዴ በኋላ ከሚቆጭሽ ወይኔ ይሄ ልጅ ባዋራው ምናምን ከምትል ወደፊት ማዋራት ሄዳ በቃ እኔ ትመቸኛለህ ማለት ነው።
እኮ እንዴት ታዋራው? ፈራች እኮ። ሴት ሲጠፈጥፍ አየች፣ ሲሳደብ አየች።
አንድ ጥፊ ብትቀር
አይ by the way እንትንም ሊሆን እኮ ይችላል፣ የሆነ አጋጣሚም ሊሆን ይችላል። ልጁ personality ያ ባይሆንስ?
ሲደባደብ።
እኔም ያሰብኩት ታሪኩን ሳነባ ያሰብኩት እሱ ነው። ልጁ እንደምታየው ከሆነ ከትንሽ እስከ ትልቅ ይወደዋል ብለናለች። Which means ተወዳጅ ነው። ተወዳጅ ስትሆን personality ው እንደዚህ አይመስለኝም።
ስለዚህ የሚታይ አይነት ልጅ ነው ማለት ነው።
ድንገት
ትምህርት ቤት ነው
high school ውስጥ ሙሉ high school ኣቸው ያየዋል።
በቃ ትምህርት ቤት ውስጥ የሚታይ አይነት ነገር ነው ማለት ነው። የሆነ high school ላይ የሚታይ አይነት ልጅ ነው ምናምን እና በቃ ትምህርት ቤት ከሆነ እኮ normal እኮ ነው። እንደውም እኮ አንድ batch ከሆነ ሄዳ ዝም ብላ ማውራት አይደለም ጭራሽ።
አንድ batch አይደሉም፣ 2 ዓመት ከሷ ይበልጣል።
ኧረ በስመ አብ
አላነበባችሁትም እንዴ? ድጋሚ ላነብ ነው።
ይሄ ከባድ ነው።
ይሄ ከባድ ነው።
ይሄ ከባድ ነገር እኮ ነው። አንቺ ልጅ
ከዘጠነኛ ክፍል 12ኛ ክፍል ማለት እኮ ነው።
አረ ይሄ 4 ዓመት ነው፣ 3 ዓመት ነው። 11ኛ ክፍል ማለት ነው። እሷ 9 ከሆነች እሷ 11 ነው ማለት ነው።
ደባልቂ ዝም ብለሽ ነው ደባልቂ
ዝም ብለሽ ትነጃለሽ።
በቃ እሱ 10 እሱ 12 በለው በቃ
እሺ
በለው።
እሱ 10 እሱ 12። እናንተ አንተ ብትሆን አሁን እስኪ እንደው 10ኛ ክፍል መታ 12ኛ ክፍል እንዲህ ስትል
አረ ማይኩን አትምታው።
ምን ችግር አለው?
ምን ትላለህ?
ዋናው ፍቅር፣ ዋናው እኮ ፍቅር እኮ ነው።
አንተ ነገር
አይ አይ ኧረ ፍዬ ሁሌ ከእኔ ጋር ዋናው ፍቅር ነው። ግን አይታወቅም እኮ ስልሽ ፍቅር እድሜ አይገድበውም።
አይ mood ሊይዙባት ይችላል።
አረ ይስጣት
ፍቅር አይዝብሽም ብዬ አስባለሁ።
ለነገሩ ዝም ብለሽ ሄደሽ normal እኮ ነው። እንደዚህ ወደድኩ ምናምን ሲሆን እንተዋወቅ ምናምን ብሎ ማውራት high school ላይ issue የሚሆን ነገር
በቃ normally።
መጀመሪያ እኔ እንደውም የምመክርሽ መጀመሪያ እስቲ እንደ ጓደኛ ምናምን ቅረቢው፣ እንደ ጓደኛ ሁኚ
we are just friends ማለት ይችላል።
እስቲ አስጨርስ።
ምንድን ነው ጣልቃ ጣልቃ featuring ይገባል። እሺ
መጀመሪያ እስቲ እንደ ጓደኛ ቅረቢው እና ባህሪውንም ይሄ ሴት ይማታል ምናምን ያልሽውን ነገር በዛው ለማየት ባህሪው ውስጡ ማንነቱንም ለማየት personality ውንም ለማየት ጓደኛሽ አድርጊውና እስቲ ጓደኛ ሆናችሁ ምናምን ተግባቡ ምናምን አይነት ነገር።
እኔ አሁን የአቤጽን ባለፈው ዓመት ሲያዩት ምናምን ይመጡና ይሄ ሴት ይማታል እንዲህ ምናምን ይሉ ነበር። የሆነ ያስፈራል ነገር አሉ።
ይሄን እንዳታስገቡ
አላስገባውም አላስገባውም። አንተ ይሄ ምንድን ጅል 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 ሲያስጠላ በመድኃኒዓለም።
እሺ ቀጥል። በቃ ጨበርክ ጨበርክ።
እኔ የምለው አይ እንትን ነው
ምን?
normal፣ እኔ ችግር እንትን normal አርጋ ብታዋራው የሚያወራት ይመስለኛል።
እኔም ይመስለኛል መጀመሪያ
Normal ስላደረገች ስላካበደችው መሰለኝ ስጠረጥር።
አዎ እኔም እኮ ያልኩት እኮ እንደዚህ የሆነ ሄዳ አፈቀርኩ አበድኩልህ ምናምን ሳይሆን
በመድኃኒዓለም እረፍ።
አበድኩልህ ምናምን ሳይሆን ዝም ብሎ ይሄ በ normal ሄዶ እኔ አሁን ምንም እኛ ጋር እንደዚህ normal ነው እንዴ 10ኛ ክፍል ሄዶ 12 ምናምን እንተዋወቅ።
ሰውን by the way እንደዚህ ከሩቅ አይታችሁ ምናምን አላለም። ሰው ቀረብ ብላችሁ
አሁን እንትን ቢሆን ኮሌጅ ምናምን ቢሆን የሆነ weird ሊሆን ይችላል። ውጪም ቢሆን
እኔ by the way እድሜ ችግር የለም። እድሜ እድሜ አይገድብም።
አይ ስለ እድሜ ሳይሆን ለማዋራት ምናምን የሆነ shame ምናምን እንትን እድሜ ማለት ይገድባል።
አይገድብም።
አየን እኮ እንዴት ብቻ እንደዛ ሳይሆን የሆነ አሁን ውጪ ምናምን ቢሆን መንገድ ላይ weird ነው። ሁሌ የምትተያይ ትምህርት ቤት ውስጥ ሁሌ ትተያያላችሁ ምናምን በአይን ምናምን ስለምትተዋወቁ normal ነው። ሄዶ እንዴት ነህ ምናምን እንተዋወቅ ምናምን ማለት
By the way notice ም ሊያደርግሽ ይችላል የሆነ እንትን እንደምትይው ምናምን አይነት ነገር
back ሊያረጋት ይችላል።
ሊያረጋትም ይችላል። ምን ይታወቃል?
50-50 ነው።
ብቻ መፍትሄው ቀረብ ብለሽ እሱን ማዋራት፣ እንደ ጓደኛ ሆናችሁ ነገሮችን ካሳለፋችሁ በኋላ ፍቅርም ሆነ በዛው ያው የማይሆንም ከሆነ አይሆንም አይተሹ
የማይሆን ከሆነ የሚማታ ምናምን ከሆነ ቀርበሽ ስታዋሪ
ቆይ አሁን እሷ የሚማታ ቢሆንና ከነምቱ ብትወደውስ?
ወንድሜ ማለት ነው።
በፍጹም መውደድ የለብሽም።
አሪፍ ነው እንደደረሰው ሲመታኝ
በፍጹም እያጋጨሽ
አለ ነገሩ። ብዙ ሰው እኮ በማጋጨት ፍቅሩን የሚገልጻል።
ተው ልዑል፣ ምን መውደድ እንዳለባትማ ራሷ ነች የምታውቀው።
እያጋጫት ትውደዱ። እኔ ምን አገባኝ?
አይ ይኸውልህ
ውደጁ።
ደግሞ አንተም ትወራለህ።
የሴቶችን መብት እየተጋፋ ነው።
በመድኃኒዓለም ይህንንም እንዳታስገባብኝ አንተ ያምሻል
የሴቶችን መብት እየተጋፋ ነው። የሴቶችን መብት እየተጋፋ ነው። እሺ
በቃ ለማንኛውም ግን እስኪ እናንተ የምትሉትንም comment ላይ አስቀምጡልን።
እንዴ ግን ምን ማለት ነው? እሷ ምን መውደድ እንዳለባት እንደሌለባት የምትነግራት ለምንድን ነው?
እንዴ? እኔ ከመታት abuse እያደረጋት ለምን አብሮ ትሆናለች ብዬ
መብቷ አይደለ እንዴ? እሷ አይደለች ባለቤቱ?
መብትሽ ነው። እንደኔ ግን
ምን አንተ abusing እንዴት ነው የምታየው አንተ?
እሺ አንቀረጽ።
አይ
አይ ትዝ እያለኝ እኮ ነው። አይቆረጥም። በቃ ቀጥል።
እንደኔ ግን abuse እያደረገሽ ከሱ ጋር አትሁኚ፣ ቢንከባከብሽ ቢወድሽ ይሻልሻል ባይ ነኝ። እኔ እንደኔ አስተያየት።
አይ abusing ከወደደችው መብታችሁ ነው እኮ።
እስኪ የመጨረሻ መልእክት
መብቷ እኮ ነው። የሴቶች መብትን አትጋፋ። Abuse ከወደደች መብቷ ነው።
መብቷ ነው። አይ የኔ አስተያየት
Care ከፈለገችም care እንዲያደርግላት ከፈለገች መብቷ ነው።
እንዴ የኔ አስተያየት እኮ ነው። እኔም መብቴ እኮ ነው የኔ አስተያየት መናገር እኮ።
አይደለም መብቷን እየተጋፋ ነው አንተ።
ያው ምንድን ነው የምትለኝ?
አይ ለቀልድ ነው፣ ለቀልድ ነው፣ እየቀለድን ነው። ግን እስኪ እናንተም ሀሳባችሁን ሁሌ ግግም ከምንል እንቀልድ ብለን እናንተም ሀሳባችሁን የሚሰማችሁን ምን ታርግ የሚለውን ከእናንተም ተሞክሮ ካያችሁትም ነገር comment ላይ አስቀምጡልን እላለሁ።
እናንተ ግን የመጨረሻ ሀሳብ የላችሁ?
እኔ የመጨረሻ ሀሳቤ ምንድን ነው? በጣም እንወዳችኋለን፣ እናከብራችኋለን። Comment ላይ ማን ነው ኢንስታግራም ላይ description ባለው
Description box ላይ ኢንስታግራም account ኣችን አለላችሁ ለማለት ነው የተንተባተበው።
እየገባችሁ ታሪካችሁን ጻፉ። በደንብ እየጻፋችሁ ነው። አሁንም በርቱ በርቱ፣
በርቱ።
እስቲ like subscribe አድርጉ። እስቲ like subscribe።
እኔ በጣም እወዳችኋለሁ።
እኔም እወዳችኋለሁ።
እንደምትማሩበት ተስፋ እናደርጋለን።
አንተ አትወዳቸውም እንዴ?
By the way አይ እወዳችኋለሁ፣ ግን ታሪኩን የኛ አይደለም የሰው ነው። ግን እኛ እዚህ ጋር connection ነው እየፈጠርን ያለነው ባለ ታሪክንና ተመልካችን መሀል ላይ እና እንደምትማሩበት ተስፋ እናደርጋለን።
Intermediate።
ምክንያቱም እኛ ራሱ እያነበብን የሰው ታሪክ
አረ በቃ ምንድነው? ቻው ቻው፣ እንወዳችኋለን።
ቻው።
እየተማርን ነው። እግዚአብሔር።